ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ባላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬ እንግዲህ እንደተለመደው በሌላ መረጃ ብቅ ብያለሁ። ዛሬ ለደም አይነት A- እና A+ ለሆኑ የአትክልት የአመጋገብ ሁኔታዎችን ነው ይዤ የመጣው። ዛሬም ደግሞ የሚጠቅማችሁን ጥሩ መረጃ ታገኛላችሁ ብዬ እምነቴ ነው። እንግዲህ አትክልትን ስንመገብ ምን መጠንቀቅ አለብን፣ ምን መጠንቀቅ የለብንም የሚለውን ነገር እናያለን። እንደሚታወቀው የደም አይነት A ከደም አይነት O የወጣ የደም አይነት ነው። በራሱ የአኗኗር ሁኔታ ብዙ ነገሮችን የለወጠ የደም አይነት ነው። ከደም አይነት O የሚለይበት ብዙ ነገሮች አሉት። ምንም እንኳን ከደም አይነት O ወጥቶ የመጣ ደም ቢሆንም ደግሞ እጅግ በጣም ጠንካራ የደም አይነት ነው። ሆኖም ግን ይሄ ጠንካራ የሚባለው የደም አይነት ደግሞ በተለያየ ሁኔታ ደካማ የሚሆንበት ሁኔታዎች ይከሰታሉ። በጣምም ደግሞ ከአመጋገብ አንጻር አንዳንድ ምግቦች sensitive allergic የሚሆንበት ሁኔታ አለና በፍጥነት ለዛ ነገር የመጋለጥ ሁኔታዎች ይታያሉና እነዚህን የምግብ አይነቶችን ዛሬ አሳያችኋለሁ። በተለይም በቆዳዎቻችን ሌሎችም እንደ ቋሚ አይነት በሽታዎችን በህይወታችን ሊያመጡ የሚችሉ የምግብ አይነቶችን ከአትክልት አንጻር አሳያችኋለሁ። እነዚህ አትክልቶች ምን ያህል life ኣችሁን stuck እንዳደረጉት ራሳችሁ check ማድረግ የምትችሉት ነው የሚሆነው። እነዚህን የምግብ አይነቶችን ነው ዛሬ የማሳያችሁ። በዛ ውስጥም ደግሞ የተፈቀዱ ምግቦችን በማስረዳበት ጊዜ ማወቅ አለብን ወይንም ደግሞ ትኩረት ማድረግ አለብን የምላቸውን የምግብ አይነቶች ላይ ደግሞ ማብራሪያ እየሰጠው አልፋለሁ ማለት ነው። በ screen ኑም እንድታዩ አድርጌያለሁኝ። ስለዚህ ቪዲዮ ላይ ስለሚታዩ የቅጠላ ቅጠል አይነቶቹ ትለዩዋቸዋላችሁ በቀላሉ ማለት ነው። አንዳንዶቹ ደግሞ አማርኛ ስም ስለሌላቸው ኢትዮጵያ ላላችሁት ምናልባት ቅጠሉም በአብዛኛው ስለማይኖር ምንም ማድረግ ስለማይቻል ታልፉትና የሚስማማችሁን አይነት ትወስዳላችሁ። ከኔ የተሻለ ደግሞ ግንዛቤው ያላችሁ ወይንም ለትርጉሙ ቅርብ የሆናችሁ ደግሞ ከስር comment ላይ አማርኛዎቹን ብትጽፉልኝ ለእኔ እጅግ በጣም ይጠቅመኛል ማለት ነው። ይህንን ስለምታደርጉ ደግሞ ከልቤ አመሰግናለሁ። እንግዲህ የደም አይነት A sensitive የሚሆንባቸው በጣም የሚቸገርባቸው የምግብ አይነቶችን እነግራችኋለሁ። ከአትክልት category ውስጥ ከሚመደቡት ማለት ነው። የመጀመሪያውና ዋነኛ የበርበሬ ዝርያዎች ናቸው። ሚጥሚጣ ሊሆን ይችላል፣ በርበሬ ሊሆን ይችላል፣ ጥሬ ቃሪያ ሊሆን ይችላል። እነዚህ በሙሉ የደም አይነት A sensitive የሚሆንባቸው የምግብ አይነቶች ናቸው። በተለይ ቃሪያ፣ በርበሬ የምንመገብ ሰዎች፣ ሚጥሚጣ የምንመገብ የደም አይነት A ሆነን እነዚህን የምንመገብ ሰዎች immediately ከቆዳችን ጋር የተያያዙ ብዙ ችግሮችን ታያላችሁ። የመጀመሪያው እንደ ማዲያት የመሰለ ነገር በቆዳችን ላይ መውጣት ነው። ከማዲያትም ያለፈ በየትኛውም ሕክምና ብትሄዱ ልትድኑ የማትችሉበትን አይነት ጥቀርሻ የሚመስል ወይንም ደግሞ ጥቁር ነገር በመላ ፊታችሁ ሊወጣ ይችላል። እንደዚህ አይነት effect በእናንተ ተጽዕኖ ያመጣል ቆዳችሁ ላይ። ይህም ብቻ ሳይሆን ይሄ ከውጭ የሚገለጸው ነገር ሲሆን በውስጥ ደግሞ በርካታ የሆኑ የጤና ችግሮችን ያመጣልና እጅግ በጣም አደገኛ ነው ማለት ነው። በርበሬ፣ ሚጥሚጣ የምንመገብ ከሆነ የደም አይነት A የሆንን ሰዎች ማለት ነው። ስለዚህ ከእንደነዚህ አይነት አመጋገብ ደማችንን ልንጠብቅ ይገባል። በየትኛውም ጊዜና በየትኛውም ሰዓት መመገብ የለብንም። እንዲያውም ለአንዳንዶቻችን የብርሃን እጅግ sensitive ልንሆን እንችላለን። የቤት ውስጥ አምፖል sensitive ልንሆንበት እንችላለን። ሌሎችም ሌሎችም ብርሃኖችን ስንመለከት እጅግ በጣም sensitive ልንሆን እንችላለን እና በርበሬ መመገብ እጅግ በጣም የበዛና የከፋ ችግሮችን በእኛ ሕይወት ውስጥ ያመጣል። የተለያዩ allergic ኦችን ይሰጠናል። የአፍንጫ መታፈን ሊሆን ይችላል። የምግብ የውስጥ ችግር ሊሆን ይችላል። የሽንት ቤት ስንሄድ የማቃጠል፣ የማሳከክ፣ disturb የማድረግ ነገር ሊሰማን ይችላል እና በርበሬ ለደም አይነት A ደምን የሚያበላሽ ከደም ጋራ ደግሞ ከፍተኛ የሆነ ጸብን የሚፈጥር ምግብ ስለሆነ ለደም አይነት A ዎች በፍጹም የሚመከር የምግብ አይነት አይደለም ማለት ነው። ሌላው የስኳር ድንች ነው። ቀዩም ስኳር ድንች ነጩም ስኳር ድንች ለደም አይነት A ዎች እጅግ በጣም sensitive ናቸው። ስለዚህ ይህንን በበላን ጊዜ እጅግ በጣም ጨጓራችን ይታወካል፣ አይደለም ይቃጠላል። በጣም ከሚገባው በላይ ቅስፍ እስኪያደርገን እስከሚያመን ደረጃ ድረስ ህመምን ይሰማናል። ህመሙ እስኪወጣ ድረስ ከጨጓራችን ድረስ እጅግ በጣም ያሰቃየናል። ከጨጓራችንም ከወረደ በኋላ አንጀታችን ላይ የህመም ስሜቶችን የማቅለሽለሽ፣ አንዳንዴ vomit የማድረግም ነገሮችን ያመጣል። Immediately ደግሞ የአይን እይታችንን እየቀነሰ የፀጉር መነቃቀልን እያበዛልን የሚሄድ የምግብ አይነት ነው ለደም አይነት A ዎች። ስለዚህ ነጩንም ቀዩንም ስኳር ድንች መመገብ በፍጹም በፍጹም ለደም አይነት A ዎች የሚመከርም የሚፈቀድም የአመጋገብ ስርዓት የምንከተለው አይደለም። ሌላው ቲማቲም ነው። ቲማቲም ለደም አይነት A ዎች እንደዚሁ ደማቸውን የማዝለግለግ አቅም አለው። በተለይም ከተፈጥሮ የመከላከል ሴሎች ጋራ እጅግ በጣም ከፍተኛ ጦርነት ነው የሚያደርገው ቲማቲም በሰውነታችን ውስጥ በሚገባ ጊዜ። የዛን ጊዜ ያልፈለግንበት ቦታዎች ላይ፣ ቆዳዎቻችን ላይ ሊሆን ይችላል፣ አንዳንድ ቦታዎች ላይ ምልክትን ያሳየናል፣ allergic ኦችን ያሳየናል። ልንታፈን እንችላለን፣ ሳል ሊሆን ይችላል፣ ጉሮሮ መብላት ሊሆን ይችላል፣ ማበጥ ሊሆን ይችላል። እንደዚህ አይነት ችግሮችን በስፋት የሚያመጣብን ስለሆነ እጅግ በጣም ጥንቃቄ ልናደርግ ይገባል። ቲማቲም ለደም አይነት A ዎች እጅግ በጣም አደገኛ የሆነ ምግብ ነው ማለት ነው። ሌላው aubergines ወይንም ማላንዛና ብለን የምንጠራው፣ በአማርኛ ደግሞ ደበርጃን ብለን የምንጠራው የምግብ አይነት ነው፣ የአትክልት አይነት ነው። ይሄ የአትክልት አይነት ለአንዳንዶቹ እጅግ በጣም ጠቃሚ ሊሆን ይችላል፣ ለሌሎቹ ለደም አይነት O ዎች ማን ነው A ዎች ግን እጅግ በጣም አደገኛ የሆነ አትክልት ነው። በተለይ የአንጀት ችግርን ከማምጣት አንጻር፣ የመገጣጠሚያ አካሎችን ከማመም አንጻር እጅግ በጣም የተዋጣለት ነው የሚሆነው። ስለዚህ ይህንን መመገብ ተገቢ አይደለም። በሌላ መልኩ ደግሞ ለተፈቀደለት የደም አይነት ደግሞ በተለይ ለወንዶች ደግሞ እንደ ቪያግራ ሆኖ የሚያገለግል ነው ማለት ይቻላል። ማላንዛና በእርግጥ ወይንም ደበርጃን ከሌሎች ነገሮች ጋር ተያይዞ መድኃኒትም የሚሰራበት ሁኔታዎች አሉ። ግን ለህመም በሚሆንበት ጊዜ፣ ለመድኃኒትነት ለሚሆንበት ጊዜ ልንጠቀምበት እንችል ይሆናል። ከዛ በተረፈ ግን ለደም አይነት A ዎች እጅግ በጣም sensitive ስለሆነ የደማችን ይህንን ምግብ በፍጹም መመገብ የለብንም የሚለውን ማስመር ተገቢ ነው። ይሄ በአትክልት ዙሪያ ስለሆነ ነው። በሌሎቹ የምግብ ዘርፎች ደግሞ ሌሎች sensitive የሚሆንባቸው የምግብ አይነቶች አሉ። ግን እነዚህ በጣም ከአትክልቶች ውስጥ ጥንቃቄ አድርገን ልንመገባቸው የምንችል የምግብ አይነቶች ናቸው፣ ልናስወግዳቸው የምንችል ማለት ነው። እንግዲህ በጣም የሚጠቅሙን የምግብ አይነቶች እነማን ናቸው ታዲያ? የአትክልት አይነቶች፣ እነሱን ደግሞ እናነሳለን ማለት ነው። የመጀመሪያው የምናነሳው ቀይ ስር ነው። ቀይ ስር በሀገራችን ብዙ የሚነገርለት በምንም በማይጠቅም የተክል አይነት ነው ተብሎ ይነገራል። አንዳንድ ሰዎች ደግሞ ቀይ ስለሆነ ደምን ይሞላል ብለው ይናገራሉ። ግን ከዛ ከሁለቱም ውጭ ነው። ሆኖም እጅግ በጣም ጠቃሚ የሆነ የምግብ አይነት ነው። በተለይ ለደም አይነት A አስፈላጊ፣ ለጤና ተስማሚ እና ሕክምናንም የሚሰጥ መድኃኒትም ነው ጭምር ብለን ልንወስደው የምንችል የስር አይነት ነው። እጅግ በጣም ጠቃሚ ነው። እሱም ብቻ ሳይሆን እኛ ሀገር ቀይ ስርን ስሩን ብቻ ነው የምንበላው፣ ቅጠሉን ለከብቶች ነው የምንሰጠው። ነገር ግን ቅጠሉ ላይ ከስሩ የተሻለ ጥቅም ያለው ቅጠሉ ላይ ነው። ቅጠሉ ላይ በብዙ አይነት መልኩ ልንጠቀምበት የምንችልበት ምክንያቶች አሉ፣ በጣም ስለሚጠቅም ማለት ነው። በቅጠሉ ስንመገበው ምናልባት እንደ ጎመን ለማብሰል በጣም ረጅም ጊዜ ይወስዳል፣ አይበስልም። ሆኖም ካጸዳም በኋላ ካስተካከልም በኋላ በጁስ መልክ ፈጭተን መጠጣት እንችላለን። በተለይም poison ይሆናል ወይንም ደግሞ ከሌላ በሽታዎች ጋር ይገናኛል ብለን፣ ጽዳት የለውም ብለን ካሰብን ጁሱን ፈጭተን ለአንድ ደቂቃ አንተክትከን እንደ ሾርባ መጠጣት እንችላለን ማለት ነው። በእንደዚህ አይነት ሁኔታ በዛ ውስጥ ያለውን ጥቅም መጠቀም ትችላላችሁ ለማለት ነው። ሌላው ብሮኮሊ ነው። ብሮኮሊ እጅግ በጣም ጠቃሚ የሆነ ነው። ነገር ግን ብሮኮሊን ስንጠቀም እንደም ሌሎች የደም አይነቶች ላይ ስለሚፈቀድ ቲማቲም፣ ብሮኮሊን ከቲማቲም ጋር አቀላቅለው የሚበሉ ከሆነ እጅግ በጣም ለጨጓራ እጅግ በጣም ከባድ የሆነ ነገር ነው የሚሰጠው። በጣም ጨጓራን ያማል ማለት ነው። ስለዚህ ሁለቱ ከተቀላቅለው የሚወሰዱ አይደሉም። በነገራችን ላይ ለ A ዎች ቲማቲም ስለማይፈቀድ እናንተ ብሮኮሊን በፈለጋችሁት መንገድ የመውሰድ መብት አላችሁ። በጣም ለእናንተ አስፈላጊ ነው፣ essential ነው፣ healthy ነው፣ መውሰድ ትችላላችሁ። ሌላው artichoke ነው። Artichoke ምናልባት ኢትዮጵያ ውስጥ ብዙም የሚታወቅ አይመስለኝም። አውሮፓ፣ አሜሪካን ያላችሁት በጣም ታውቁታላችሁ። እጅግ በጣም ጠቃሚ የሆነ አበባ ነው የሚመስለው፣ ማለት ቅርጹ የአበባ አይነት ይመስላል። የሚበላውም እሱ ነው። በነገራችን ላይ ግን ለሻይ ይሆናል። ስለሱ አንድ ራሱን የቻለ ቪዲዮ ሰራላችኋለሁ፣ ምክንያቱም በጣም ጠቃሚ የሆነ ተክል ስለሆነ ማለት ነው። በተረፈ ግን በኮምጣጤ ውስጥ ተዘፍዝፎ በተለያየ ነገር ተሰርቶ ይመጣል። ለተለያዩ ማባያዎች የሚሆን ነው። ግን ደግሞ በውስጡ እጅግ በጣም ብዙ መድኃኒትነት ያለው ነው። እሱን ደግሞ ሻይ ሰርቼ አሳያችኋለሁ። በአትክልትም ደረጃ የሚበላ ነው። ምናልባት ኢትዮጵያ ውስጥ ብዙ አይታወቅም። ሌላው chicory ነው። Chicory የሰላጣ አይነት ነው። ሁሉንም አይነት በጣም ብዙ አይነት ነው። Chicory አረንጓዴ አለ፣ ቢጫ አለ፣ ቀይ አለ። የተለያዩ አይነት የ chicory ሰላጣዎች አሉ። አንዳንዱ በጣም መራራ ነው። በጣም ከምነግራችሁ በላይ አትቀምሱትም። ከግራዋ ይልቅ ይመራል። ከግራዋ ይልቅ ይመራል። ግን በተወሰነ ደረጃ በአትክልቶች ውስጥ ጣል፣ በሰላጣዎች ውስጥ ጣል ጣል ተደርጎ ይበላል። መራራነቱን ብዙም sense አታደርጉትም፣ ግን በጣም የሚጠቅም ነው ለደም አይነት A ዎች ማለት ነው። ሌላው ሽንኩርት ነው። ማንኛውንም አይነት ሽንኩርት የደም አይነት A ዎች በጣም አስፈላጊያቸው ነው። ስለዚህ ሽንኩርትን እኛ ሀገር ሽንኩርትን የአመጋገብ ስርዓታችን ትክክልም አይደለም። እኛ ሀገር ሽንኩርቱ በዘይት ችክን ብሎ ምናምን ነው የምንበላው። ግን ሽንኩርት ራሱ ችሎ በሹካ መበላት የሚችል ምግብ ነው። ለምሳሌ ምሳችንን ስንበላ የጥጃ ማነው የበግ ስጋን አምጥተን grill ካደረግን በኋላ ምንድን ነው የምናደርገው? ይሄንን አብረን አያይዘን ከሱ ጋራ ሽንኩርቱን በ oven ውስጥ ከፈለግን ከትፈንም እንችላለን። ካልፈለግን ሙሉውን ከተላጠ በኋላ ድንቹን oven ውስጥ እንዲበስል ይደረጋል። በደንብ ታፍኖ እንዳይሸት ተደርጎ ከበሰለ በኋላ አውጥቶ እየተቆረጠ በስነ ስርዓት በእንደዚህ አይነት ሁኔታ መበላት የሚችል ነው። ከተለያዩ ምግቦች ጋር ቀርቦ ይበላል። በጣም ነው የሚጣፍጠው። ሽንኩርትን እንደ ምግብ በልተነው አናውቅም እኛ በሀገራችን። Normally በስሎ ተንተክትኮ ዶሮ ውስጥም ከገባ ችክችክ ብሎ ሞቶ ምናምን ነው። ነገር ግን ራሱን ችላችሁ እንደ ምግብ ማቅረብ ትችላላችሁ። በጣም እንዳይሸታችሁ ከፈለጋችሁ aluminum paper ሸፍናችሁ ከላይ በመጥበሻችሁ ላይ ሽፍንፍን አድርጋችሁ ማብሰል ትችላላችሁ። ወዲያውኑ ነው፣ ጊዜ አይፈጅም፣ ሙክክ ነው የሚለው። እሱን አውጥታችሁ ከተለያየ ምግብ ጋር ስትበሉት በጣም ጣፋጭ ነው፣ ትወዱታላችሁ። ሽንኩርት እንደዚህ ጣፍጣል እንዴ እስክትሉ ድረስ ማለት ነው። ስለዚህ ይሄ ሁሉንም አይነት ሽንኩርት መብላት ትችላላችሁ። እዚህ ላይ የደም አይነት A ዎች ነጭ ሽንኩርትም ይፈቀድላቸዋል፣ essential ነው። ለአንዳንድ ሰዎች ግን የጨጓራ ህመም ችግርና ከፍተኛ የሆነ የግሳት ችግር ላለባችሁ ሰዎች እንድትበሉት አይመከርም፣ እንድትበሉት አይመከርም። ከዚህ ውጪ ምንም የማይሰማችሁ የሆናችሁ ሰዎች የደም አይነታችሁ A የሆነ መመገብ ግን essential ነው፣ ትችላላችሁ። እንደዚህ አይነት ህመም ለሚሰማችሁ ሰዎች፣ ከፍተኛ ግሳት የሚያመጣባችሁ ሰዎች ግን ሙሉ ለሙሉ ነጭ ሽንኩርትን ባትመገቡት የተሻለ ነው የሚሆነው። ግን essential ነው ለደም አይነት A ጥናቱ። ስለዚህ ሁሉንም አይነት ሽንኩርቶችን መመገብ እንችላለን ማለት ነው። ሌላው leeks ነው። Leeks በ screen ኑ ላይ እንደምትመለከቱት የሽንኩርት እንደ ባሮ አይነት ሽንኩርት ነው። ተከትፎ የሚበላ ነው። ቅጠሉም ግንዱም ከሰላጣ ጋራ ምናምን አድርገን የምንበላው ነው። ይሄም ለደም አይነት A ዎች essential ነው፣ አስፈላጊ የሆነ የምግብ አይነት ነው። ሌላው parsley ነው። Parsley ያው ብዙ ጊዜ ለምግብ ማጣፈጫነት እንደዚህ እንጠቀመዋለን። ከሱ ጋራ ብዙ ነገሮችን አድርገን እንበላለን። በጣም ጠቃሚ የሆነ ነው ለደም አይነት A ዎች ሳይበዛ ማለት ነው። ሌላው parsnip ነው። ነጭ ካሮት የሚመስል ስር ነው።
እጅግ በጣም ጠቃሚ የሆነ ነው። ለደም አይነት A ዎች ልክ ካሮት ነው የሚመስለው፣ ግን ግንዱ እንትኑ ስሩ ነጭ ነው። ስለዚህ እሱንም መመገብ ትችላላችሁ። ለእናንተ essential ነው፣ አስፈላጊ ስለሆነ ማለት ነው። አገራችን ውስጥ የምታገኙት ከሆነ ተጠቀሙት፣ የማታገኙት ከሆነ ደግሞ ዘሩን ማስለመድ ነው። በቃ ውጭ ሀገር ሰው ካላችሁ ዘሩን የምታገኙበትን መንገድ መፍጠር ተገቢ ነው። እዚህ ሀገር ያሉትን ነገሮች እኔ ለብዙ ሰው ልርዳችሁ ብያለሁ። እስካሁን የጻፈልኝ ሰው የለም። የሚፈልግ ሰው ካለ ግን ለመርዳት ዝግጁ ነኝ። በዚህ ብያለሁ። ሌላው dandelion ቅጠል ነው። ይሄ dandelion ቅጠል በኢትዮጵያ ምን እንደሚባል አላውቅም፣ ግን screen ኑ ላይ እንደምትመለከቱት በተለያየ ቦታ ላይ የሚበቅል ነው። ዝም ብሎ ሜዳ ላይ የሚበቅል ነው። ግን እጅግ በጣም ከምነግራችሁ በላይ ጠቃሚ የሆነ ቅጠል ነው። ቅጠሉን ብቻ ሳይሆን የሚያወጣቸው አበባዎቹ እነሱ ተቀንጥሰው ለሻይ ይሆናሉ። እጅግ በጣም ለብዙ መድኃኒት የሚጠቅም የቅጠል አይነት ነው። አበባውም ይጠቅማል። ስሩ ራሱ ይታጠብና እዛው ነው የሚበላው፣ እዛው ነው የሚበላው። ኩርሽም ኩርሽም ነው የሚለው። እጅግ በጣም በጣም ጠቃሚ የሆነ የአትክልት አይነት ነው። ምናልባት በደንብ screen ኑ ላይ ስለሚመለከት ኢትዮጵያ ውስጥ ብትፈልጉት በብዙ ቦታ ላይ አለ። ከብቶች ይግጡታል ዝም ብሎ በየሜዳው። ግን በጣም ጠቃሚ ነገር ነው። በሀገራችን ብዙ ነገር አለ። አሁን በተለይ እየጠፋ ነው። ዝርያውም እየጠፋ ይሄዳል። እንግዲህ ብዙ ሰው ቤት እየሰራም ስለሆነ በዚህም ጉዳይ መንግስት ዝርያን የመሰብሰብ አይነት ትንሽ ደካማ ነው እኛ ሀገር እና እዚህ ሀገር ግን በስነ ስርዓት ተዘርቶ ታጭዶ የሚቀርብ የምግብ አይነት ነው። Dandelion ብለው ይጠሩታል። በጣም ቆንጆ የሆነ የቅጠል አይነት ነው። ሌላው spinach ነው። ስለ spinach ትንሽ መናገር እፈልጋለሁ። ብዙ ሰው spinach በጣም ጠቃሚ ነገር እንደሆነ ያምናል። በተለይም ብረትን ከመስጠቱ አንጻር spinach ን ብንመገብ ጥሩ ነው ተብሎ ያው ይነገራል። እውነት ነው፣ ውሸት አይደለም። ግን ደግሞ spinach በጣም በጣም ጥንቃቄ የሚያስፈልገው የቅጠል አይነት ነው። ዝም ብለን እንደፈለገን የምንበላው የቅጠል አይነት ስላልሆነ እሱ ላይ ትንሽ መናገር እፈልጋለሁ። በተለይም አብዝተን ስንበላ ምን ይከሰታል በሰውነታችን? አንዳንዴ የብረት እጥረት አለባችሁና spinach ን ተመገቡ ተብሎ ሲነገር ያለ መጠን ነው የምንበላው። ያ ደግሞ ምን አይነት ጉዳትን ያመጣል? ከተፈቀደው ወይንም ደግሞ ለቀን ከሚያስፈልገን መጠን በላይ መብላት ምንን ያስከትላል የሚለውን ማወቅ ያስፈልጋል። ለደም አይነት A spinach essential ነው፣ አስፈላጊ ነው። ግን ደግሞ መጠኑን ማወቅና በመጠኑ መጠቀም እጅግ በጣም የተሻለ ነው የሚሆነው። ያለበለዚያ ከጥቅሙ የሚያመዝነው ጉዳቱ ስለሚሆን ማለት ነው። አብዝቶ መጠቀም እንግዲህ በዋነኛነት የማዕድን የመመጠጥ አቅምን ያሳንሳል ወይንም ያደናቅፋል። በሰውነታችን ውስጥ አንጀታችን ማዕድናትን በሚመጥበት ጊዜ በጣም ብዙ spinach በልተን ከሆነ ያንን የማደናቀፍ አቅም አለውና የበላነውን ምግብ ሳንጠቀም እንውላለንና ራሱ spinach በውስጡ የታጨቀ የብረት ክምችት ስላለው ብዙ በምንበላበት ጊዜ እንዲያውም absorb ስለማይደረግ ሰውነታችን ስለማይመጣው የበለጠ የብረት እጥረት እንዲከሰት ያደርጋል። ራሱ የብረት ምንጭ ሆኖ ግን ደግሞ በብዛት በምንመገብበት ጊዜ እንደዚህ አይነት ችግሮችን ሊያስከትል ስለሚችል በመጠኑ መመገብ እጅግ በጣም ጠቀሜታ አለው። ጠቀሜታን ብቻ ሳይሆን ትክክለኛ ከሱ የምንጠቀመውን ነገር ማግኘት አለብን። ያለበለዚያ ባንበላው ነው የሚሻለው። ምክንያቱም ሌላውን የሚጠቅመን ነገር absorb እንዳይደረግ እንዳይመጠጥ የሚከለክል ሆኖ ስለሚገኝ። ሌላው በጣም spinach አብዝተን ስንበላ የኩላሊት ጠጠር የመፈጠር አቅምን ያበረታታልና ከመጠን ማውረድ የለብንም። አስተካክለን ነው መመገብ ያለብን። Spinach በምንም አይነት መልኩ arthritis ያለበት ሰው፣ ሪህ ያለበት ሰው ሊመገበው የሚገባ የምግብ አይነት አይደለም። ምክንያቱም ያባብሳል፣ በጣም እብጠትን ያባብሳል፣ ቁርጥማትን ያባብሳል፣ ህመምን ይጨምራል። ስለዚህ በምንም አይነት መልኩ እንደዚህ አይነት ህመም ያለባችሁ ሰዎች spinach ን መመገብ የለባችሁም፣ የተፈቀደ ቢሆንም ማለት ነው። ሌላው በውስጡ ቫይታሚን ኬ በጣም ስላለው ደም ማቅጠን የምትወስዱ ሰዎች ወይንም ደግሞ የኦፕሬሽን ቀጠሮ ያላችሁ ሰዎች በምንም አይነት መልኩ spinach ን መመገብ የለባችሁም። በተለይ ቫይታሚን K ስላለው የደም ማቅጠኛ የምንወስድ ሰዎች ወይንም ደግሞ መድኃኒቶች በደም ማቅጠኛ መልክ የሚወሰዱ መድኃኒቶችን የምንጠቀም ሰዎች እጅግ በጣም ጥንቃቄ ብቻ ሳይሆን መውሰድ የለብንም። ሌላው በቀላሉ እንደ ሌሎቹ የጎመን አይነት ወይንም የቅጠል አይነቶች በቀላሉ የሚፈጭ ስለማይሆን ብዙ spinach ስንመገብ ጨጓራችን ላይ ለረጅም ጊዜ ይቆያል። ረጅም ጊዜ ሲቆይ አብረውት ያሉ ምግቦች digest እንዳይሆኑ እንቅፋት ይፈጥራል። በዚህ ምክንያት ከፍተኛ የሆነ ግሳት በውስጣችን እንዲፈጠር ያደርጋል። ማቅለሽለሽ፣ ራስ ምታትና የመረበሽ ስሜት በሰውነታችን ይመጣል። የጨጓራ ህመምም ሊያመጣ ይችላልና በጣም አስቸጋሪ ስለሚሆን ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ የጋዝ ክምችት በአንጀታችን ውስጥ ያለመጠን ይበዛልና ስንራመድም ስንነሳም በጣም ብዙ ጋዝ ይወጣል። አካባቢ ሰዎችን እስኪታዘቡን ድረስ ችግር ልንፈጥር እንችላለን እና መጠንቀቅ አለብን። ተቅማጥ ሊያስይዝ ይችላል፣ ራስ ምታት ሊያመጣ ይችላል። ስለዚህ መጠን ወሳኝ ነው። መጠን ወሳኝ ነው። ሁልጊዜም ደግሞ መበላትም የለበትም የሚለውን እንድታሰምሩ ነው። በውስጡ ደግሞ histamine የሚባል element ስላለው አንዳንድ ሰዎች ላይ ከፍተኛ የሆነ allergic ሊያስከትል ይችላል፣ ሊያመጣ ይችላል እና ጥንቃቄ ያስፈልጋል። አሁን በተለይ ደግሞ በተፈጥሮ የሚያድግ ስላልሆነ ሰዎች በማሳቸው ላይ ብዙ ቅጠል እንዲያወጣ ስለሚፈልጉ ጸረ ተባይ ይረጫል፣ ማዳበሪያዎች፣ organic ማዳበሪያዎች እንደዚህ እንደዚህ ነገሮች ስለሚረጩበት ከዛ ጋር contact አድርጎ የመመረዝ አቅም አለው። በቀላሉ ራሱን የመመረዝ አቅም አለው እና ያንን በምንበላበት ጊዜ እኛንም ሊመርዘን ስለሚችል ሁል ጊዜ መጠኑን ማስተካከል መጠንቀቅ ያስፈልጋል። ሌላው ዝቅተኛ የደም ግፊትን ያመጣል። መንቀጥቀጥ፣ ደካማ የሆነ የልብ ምትንም ሊያስከትል ይችላል። የሚገርማችሁ እነዚህ የምጠቅሳቸውን በሽታዎች ለምሳሌ በመድኃኒትነትም ያገለግላቸዋል። ሲበዛ ግን መጠኑ ሲበዛ ግን የሚከሰተው ከመድኃኒትነቱ ይልቅ አጥፊነቱ ስለሚበዛ ነው ጥንቃቄ የሚያስፈልገው። የልብን ምት ያስተካክላል፣ ለሪህ ለእንደዚህ አይነት ይወሰዳል። ግን በጣም ስለሚበዛ በሰውነታችን ውስጥ እሱን በበላን ጊዜ የበለጠ ህመምን ያባብሳልና እንደዚህ አይነት ህመም ላለብን ሰዎች ባንበላው ነው የሚመከረው ሙሉ ለሙሉ ማለት ነው። እና እንደዚህ ልብን ያስተካክላል፣ እንደዛና እንደዚህ ያደርጋል የሚለው የሚጠቀስለት የመድኃኒት አይነት ግን ደግሞ ካወሳሰድ ችግር የተነሳ ሌላም ችግር ፈጥሮ ነው የሚሄደው ማለት ነው። እንግዲህ ለአንዳንዶቹ የደም ማነስንም ሊያስከትል ይችላል። ምክንያቱም በሱ በራሱ የብረት የተሞላ ስለሆነ ብረትን ለመምጠጥ የሚያስችለውን ነገር ሊከለክል የሚችል ነገር ስለሚሆን እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። ስለዚህ spinach ን ስንወስድ ዝም ብለን እንደፈለገን አድርገን የምንወስደው መሆን የለበትም። አንዳንድ ሰው በጣም አብዝቶ ጁስ ይወስዳል፣ የ spinach juice ን ይወስዳል። ይሄ ስህተት ነው። በጣም መጠኑ በጣም በጣም በጥቂቱ ነው መሆን ያለበት። ቢያንስ ቢያንስ በጣም ከ4 ከ5 ቅጠል በላይ መመገብ የለብንም። ከ4 ከ5 ቅጠል በላይ መውሰድ የለብንም። ቢበዛ ቢበዛ 7 8 ቅጠል፣ ከዚህ ውጪ መጠቀም የለብንም ለመጠቀም ከፈለገን ማለት ነው። ጥንቃቄ ያስፈልገናል ማለት ነው። ሌላ እንግዲህ Savoy cabbage ተብሎ በ screen ኑ ላይ የምትመለከቱት የጥቅል ጎመን አይነት ነው። ይሄ Savoy cabbage እጅግ በጣም rich ነው። በተለይ ለደም አይነት A ዎች ቫይታሚን C እንደ ልብ የሚሰጥ የጎመን አይነት ነው። እኔ በጁስ መልክም የምጠቀመው ነው። ለደም አይነት O ዎችም በጣም essential የሆነ ነው። ስለዚህ የቫይታሚን C ክምችትን በውስጡ ስላለ ይህንን ጎመን ብትጠቀሙ ለእናንተ እጅግ በጣም ጠቃሚ የጥቅል ጎመን አይነት ነው። ስለዚህ እንደምትመለከቱት screen ኑ ላይ የሆነ ሻከር የሚል መልክ ነው ያለው። ስለዚህ ብዛት እሱን መጠቀም የቫይታሚን C እጥረታችሁን በቀላሉ ትሞሉታላችሁ። ቢቻላችሁ ጭማቂውንም ብትጠጡት እጅግ በጣም መልካም ነው ብዬ አበረታታችኋለሁ። ሌላው ዱባ ነው። ዱባ ለደም አይነት A ዎች እጅግ በጣም አስፈላጊ essential የሆነ የምግብ አይነት ነው። ስለዚህ ዱባን በተፈለገው አይነት መጠን መጠቀም ትችላላችሁ ማለት ነው። ሌላው escarole ተብሎ የሚጠራው የሰላጣ ዘር አይነት ነው። እንደምታዩት በ screen ላይ ይህም እጅግ በጣም ጠቃሚ የሆነ የሰላጣ አይነት ነው። በእርግጥ ብዙም የጎላም side effect ም ባይኖረው የተወሰኑ side effect ኦች አሉ። ራሱን አስችዬ በሌላ ጊዜ ለብቻው ቪዲዮ እሰራላችኋለሁ። ሌላው okra ነው። Okra በአንዳንድ የደም አይነት የምግብ አጥኞች ላይ ለደም አይነት A ዎች essential አድርገው አቅርበውታል። Essential ነው ይላል። በአንዳንዶቹ የደም አይነት ግን በአብዛኛው A ዎች ላይ ደግሞ አንዳንድ ህመሞችን ያመጣል። ለምሳሌ የጨጓራ ህመምን ያመጣል። የመገጣጠሚያ ህመም ችግሮችን ያመጣል። የኩላሊት ድንጋይ ለመፈጠር የሚያበረታታ ነገር አለው። ሌላው ደግሞ ለ diabetes ሁለቶች ወይም type 2 diabetes ኦችን በተለይ ለነሱ የኩላሊት ጠጠርን እንዲመጣ የበለጠ የማበረታታት ነገር አለው። የደም ማቅጠን ለሚወስዱ ሰዎች ደግሞ ከፍተኛ የሆነ የቫይታሚን K ስላለው ጭራሽ መጠቀም የለባቸውም የሚባል ነገር አለው እና እንደዚህ አይነት problem ኦች ያጋጥማል። ሆኖም ግን okra ወይንም lady finger ተብሎ ነው የሚጠራው። መድኃኒትነቱ እጅግ በጣም የበዛ ነው። መድኃኒትነት ያገለግላል። ለምሳሌ የስኳር ህመምተኞች ላይ እንደዚህ የኩላሊት አይነት ችግር ጠጠርን የመፍጠር አቅም አለው ሲባል መጠኑን መታየት አለበት፣ ማወቅ አለብን። የምንወስድበትን ሰዓት፣ የምንወስድበትን ጊዜ፣ እንደገና ደግሞ በምን ያህል መጠን ነው መውሰድ ያለብን። ለምሳሌ ይከተፍና ተዘፍዝፎ ነው በአብዛኛው ጊዜ ለስኳር ህመምተኞች በፍጥነት እንዲወርድላቸው ይከተፍና አንድ ሁለት ሶስቱን ያደርጉና ሰዎች ያድራል። ሲያድር የሆነ ይዝለገለጋል። የሚዝለገለግ ጄል ነገር ይወጣዋል። እሱን ጄል ነው የሚጠጣውና መጠኑን በትክክለኛ መጥኖ ለሚወስድ ሰው መድኃኒትነቱን መጠቀም ይቻላል። ከመጠኑ አልፎ ግን በሚወሰድበት ጊዜ ደግሞ የነገርኳችሁን አይነት ችግሮችን ያመጣል። ለምሳሌ የስኳር መድኃኒትን እየወሰድን፣ የማውረጃ እየወሰድን እንዲህ አይነት ነገሮችን ስንጠቀም ጥንቃቄ ማድረግ ያስፈልጋል። ጣልቃ ስለሚገባ በመድኃኒቱ ላይ ወይንም ደግሞ መድኃኒቱን over ያደርገዋል። ስለዚህ እንደዚህ አይነት ነገሮችን ከመውሰዳችን በፊት እጅግ በጣም ጥንቃቄ ማድረግና ሐኪሞቻችንን ማማከር በጣም ተገቢ ነው የሚሆነው ማለት ነው። እንግዲህ ለደም አይነት A ይዤላችሁ የቀረብኩት የአትክልት አይነቶች ይህንን ይመስላሉ። በሚቀጥለው ሁለተኛው part ላይ ደግሞ neutral አስፈላጊ የሆኑ የአትክልት አይነቶች እነማን ናቸው የሚለውን በዝርዝር ይዤ እቀርባለሁ። እዛ ላይ በጣም በርካታ የምትጠቀሙበት ኢትዮጵያ ላላችሁ የሚታወቁ አትክልቶችን የሚጠሩበት ነው። ስለዚህ ሁለተኛው ቪዲዮ ላይ እንዳያመልጣችሁ እሱን ተከታተሉ። ለዛሬው ግን ይዤላችሁ የቀረብኩት ይህንን ይመስላል። አስፈላጊ የሆኑና መረጃ የሚያስፈልግበት ላይ ጊዜ ወስጃለሁ። በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ተጫኑ። አዳዲስ ቪዲዮ እንዲደርሳችሁ በዚህ ቤተሰብ መሆን ትችላላችሁ። የምትወዱት ደግሞ መረጃውን ጥሩ ነው ብላችሁ የምታስቡት share፣ like ማድረጋችሁን አትርሱ። አመሰግናለሁ ይህንን ስለምታደርጉ። መልካም ጊዜ፣ መልካም ዕለት ይሁንላችሁ። በሌላ ቪዲዮ እስከማገኛችሁ ድረስ ጤና ይስጣችሁ። መልካም ጊዜ።